ቆንጆ ገንዘብ ሰጥቶ ሁሌ ነጭ ሽሮ የምትበላ ከሆነ ትጠየቃለህ። አንተ ለምንድን ስጋ ያልበላው? አውቆ ነው በዲን የሚያሳብበው። አብላ፣ የወጥ ሽታ ያጡ የስጋ ሽታ ያጡ ሰዎች አብላ፣ ኒዕማን ገንዘብን አሳይ። አላህ ከሰጠ ነገር ልበስ። የለበስክበት ሱጁድ ነው የምትደፋበት። ምን ችግር አለ? እጅግ በጣም ደካማ ባለበት አካባቢ ስትሆን ደግሞ መካከለኛውን ቀልባቸውን ደግሞ እንዳይሰበር። አይ እኔ ትንሽ አሁን መራብ እፈልጋለሁ፣ የለም ብላ። ውሸታም ኢማን ይሄ። መልበስ ካለብህ ልበስ። ጠረን ጓደኞች እንዳይከፉ ጥሩ ሽቶ ተቀባ። አላህ ከሰጠ ተቀባ። ካልሆነ ደግሞ ጥሩ ታጠብ። የግድ ሽቶ አይጠበቅብህም። ካላገኘ ጥሩ ታጠብ፣ ሽታ አይኖርህ። አላህ ቆንጆ ቆንጆ ነገር ነው የሚወዱ። ዝርክርክ ከሆነ ደግሞ አትግባ ቤት ውስጥም፣ ነቃ ብለህ ግባ፣ ፈታ ብለህ ግባ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ዛሬ እንግዲህ በመዲያም ኩሽና ሁኜ የራሴ የሆነ ነገር ለመስራት አስቤያለሁኝ። እንግዲህ ተከታተሉ፣ like አድርጉ፣ subscribe አድርጉ። Commentator ኦች አትሳደቡ፣ ስድብ ጥሩ አይደለም፣ አትሳደቡ። ክፉ ቃል ከምትናገሩ ሳትኮምቱ እለፉ ማለት ነው። የምታዩት ነገር ደስ ካላላችሁ ሳትሳደቡ ማለፍ ትችላላችሁ። እና እንግዲህ እዚህ ጋር እንደምታዩት የስጋ steak አለኝ። ይሄ ስስ ስጋ ማለት ነው። ይሄ ተቀጥቅጦ ምናምን steak ታውቃላችሁ መቼስ መዳም ኩሽና ያላችሁ لحم steak ነው። እሱን እንደዚህ በስሱ ነው በቀጫጭኑ ቆርጠዋለሁኝ ማለት ነው። ምን ልሰራ እንደሆነ እንግዲህ ተመልክቱ። አንዳንድ ጊዜ እኮ ቅንጭላትን ማሰራት ጥሩ ነገር ነው እና ምን ልሰራ አሰብኩ መሰላችሁ? የቋንጣ ፍርፍር፣ ቋንጣ ፍርፍር። እንግዲህ አረብ ሀገር ያላችሁ ቋንጣ አይገኝም። ሀገራችን ደግሞ ቋንጣ ስጋ ሲታረድ ተዘልዝሎ ትኩስ ስጋ ተቀምሞ ምናምን ተሰቅሎ እንደዛ ነው ቋንጣ የሚያዘጋጁት። እና አሁን እኔ እንግዲህ እንደምታዩት ስጋይቱን ቆራረጥኳት እንደዚች አድርጌ። ከዛ ምን አደርጋለሁ መሰላችሁ? የቋንጣ ጣዕም እንዲይዝልኝ እዚህ ጋር መጥበሻዬ ጋር ዘይት አደርግና ዘይቱን አግለዋለሁኝ ማለት ነው። ዘይቱ ከጋለ በኋላ እንደዚህ ስጋዋን ጣል ጣል አድርጌ እጠብሳታለሁኝ። ትጠበሳለች ማለት ነው። እና እንግዲህ ተመልከቱ፣ በደንብ መጠበስ አለባት። ሽታ እስከሚወጣ ድረስ መጠበስ አለበት። ውሃው መጠጥ ብሎ የሆነ ቡኒ color እስከሚይዝ ድረስ ድርቅ ይላል፣ ይጠበሳል ማለት ነው። አረቦችን በጣም ነው የሚወዱት። በነገራችን ላይ ይሄ أكل صيني ምናምን ሲሰራ እንደዚህ لحم ناشف የሚወዱ ሰዎች እንደዚህ ተሰርቶ በ soya sauce በምናምን ተቀምሞ ይሰራል። እኛ ደግሞ እንግዲህ እንደዚች አድርጌ ያያችኋት ትጠብሳታለሁኝ ማለት ነው። ያን ሁላ ስጋ ተመልከቱ ምን እንዲያከለቁ ትንሽ የሆነች አነሰችው። እና እንደዚህ ገልበጥ ገልበጥ እያደረግኩኝ ቀይ ያልሆነው part ቀይ እንዲሆንልኝ ጠብሰዋለሁኝ ማለት ነው። ሽታው በነገራችን ላይ ውይ በጣም ነው የሚያስጠላው። የዚህ ሀገር ስጋ ግን ለምንድን ነው አይጣፍጥም? ያመጡታል ያመጡታል አይጣፍጥም። ማን እንዲ ሀገራችን። እና እንግዲህ እንደምታዩት ተጠበሰ ስጋው በዚህ መልኩ ቋንጣ ሆነ ማለት ነው። ኑሮ በዘዴ ይሉሃል፣ ይሄን ኑሮ በዘዴ ይባላል። ከዛ ምን አደረግኩኝ? ሽንኩርት እንዲቅቅ አድርጌ ከተፍኩኝና እንደምታዩት እንግዲህ ሽንኩርቴን ማቆላላት ጀመርኩኝ ማለት ነው። በእንፋሎቱ በውሃው በራሱ ውሃ ከበሰለልኝ በኋላ ክድን እያደረግኩኝ አበስላለሁኝ። እዚህ ጋር ደግሞ ጎን ለጎን የነመዲያምን ምግብ እየሰራሁ ነው። እኔ እነሱ ምግብ አይመቸኝም ለራሴ በቃ የማን እንደ እንጀራ እንጀራ በጣም ነው የምወደው በነገራችን ላይ። ስለዚህ የእነሱንም ስሰራ የራሴን ምግብ በጎን ነው ሰራ ሰራ የማደርገው። እኔ የተቸገርኩት በርበሬቱ የበርበሬቱ ሽታ ውይ የበርበሬው ሽታ ግን ምንጉር ነው ምንጉር ነው። በጣም ነው የሚሸተው በርበሬው ስሰራ ማለት ነው። አገሩ ውጭ ሻራው ድረስ ነው የሚሸተው ማለት ነው። ስለዚህ ምን አደረግኩ መሰላችሁ? እንትኑን በርበሬውን ዱቄቱን አዋዜ ሰራሁት። አዋዜ እንዴት እንደሰራሁት ልንገራችሁ። ጨው አደረግኩኝ፣ ኮረሪማ አደረግኩኝ። በፈላ ውሃ ቱምና ይሄ ነጭ ሽንኩርትና ዝንጅብል አድርጌ በፈላ ውሃ ዝፍዝፍ አደረግኩኝና ከዛ እንትን ዘይት አደረግኩበት። ከዛ በ خلاط ፈጨሁት ማለት ነው። ኑሮ በዘዴ እንዴ! የኢትዮጵያ አዋዜ በሉት፣ ሽታው ሲጣፍጥ ስትበሉት በጣም ነው የሚጣፍጠው። እንደገና ደግሞ እዚህ ጋር አሁን ስሰራ በደንብ አይሸትም እንደ በርበሬው፣ ያኔ እንደ powder ኡ። አሁን በርበሬው በጣም ይሸታል። እዚህ ጋር አዋዜ ስላደረኩት ብዙም ይሸታል፣ ግን እንደ በርበሬው አይሸትም ማለት ነው። ከዛ ሽንኩርቴን ከቁላለሁኝ በኋላ ወይዘሪት ቲማቲምን እንደዚህ ፈጭቼ ጨመርኳት ማለት ነው። እና እንግዲህ ቲማቲሜን ጨመርኩኝ።
እንደምታዋት። ከዛ ክድን እያደረግኩ ከዛ ደግሞ ቆየት ብዬ ክፍት እያደረግኩ እንደዚህ አድርጌ ክሽና አድርጌ አበስላታለሁኝ በሚገባ ማለት ነው። እና ተመልካቾቼ እንግዲህ አንዳንድ ጊዜ ራሳቸውን ጠብቆ መዳም ቤት ያላችሁ፣ እኔ ሁልጊዜ ምግብ ስለምሰራ ወላሂ ነው የምላችሁ የእነሱ ምግብ እንትን አይለኝም። ለምን እንደሆነ እንጃ ብቻ ደስ አይለኝም። ዛሬ የሰራሁትን የእነሱ ምግብ ነገ ነው የምበላው። ስለሚሸተኝ ይሁን አላውቅም፣ ግን እንደዚህ እንጀራ እንትን ሲለኝ እንትን ይለኛል ማለት ነው። ስለዚህ ደግሞ ከከሸንኳት በኋላ እንትን ነጭ ሽንኩርቴን አደረኩኝ። ነጭ ሽንኩርቴን አደረኩ። ከዛ እንግዲህ ወይዘሪት ቃሪያ፣ መቼም ቃሪያ የኛ ቃሪያ ነገር ተውት፣ አበሻ ሆኖ ቃሪያ የማይወድ የለም። ከዛ ቃሪያዬን አደረኩኝ። ከዛ ቋንጣዬን አደርግና እንደዚህ እንጀራዬን አደርጋለሁኝ ማለት ነው። ከዛ ወይዘሪት ፍርፍር ቋንጣ ፍርፍር በዚህ መልኩ ትፈረፈራለች ማለት ነው። በነገራችን ላይ ይሄ በፊት ቪዲዮ ነው። እንግዲህ እዚህ ጋር አንዳንድ ጊዜ ስቀርጽ እረሳዋለሁኝ። የሚገርማቸው ነገር እንግዲህ አሁን ቋንጣይቱን እዚህ ጋር ስጎ ጋር አደረኩኝ። ቋንጣውን ካደረኩ በኋላ አንድ 5 ደቂቃ ከደን አድርጌ ከተንተከተከልኝ በኋላ እንጀራዬን እጨምራለሁኝ። ከዛ እንግዲህ ይህም ነግራችሁ አልችልም። የቋንጣ ጣዕም የተወሰነ አለው። በጣም ነው የሚጣፍጠው። ከዛ ደግሞ አቶ እንቁላል ከፍርፍር ጋር ማን ነው እንደኔ የሚወድ? እሱን ቀቀልኩና እንደዚህ አደረግኩበት። ራሴን እንደዚህ አድርጌ ፈታ ነው ማለት ነው። በመደም ኩሽና እንዲህ ራሴን እኔ ራሴን ካልጠበቅኩ ማን መጥቶ ራሴን ሊንከባከብልኝ ነው? ስለዚህ የመዳም ቅመሞች እየበላችሁ ስራችሁን ስሩ። እንደዚህ በልቼ መጠግረር ነው። ከዛ በኋላ እየራበኝማ ለምን ብዬ ነው ስራ ያስጠላል። እየራባችሁ አትስሩ። እንደዚህ ምግባችሁን እየሰራችሁ እየበላችሁ ስሩ ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ከወደዳችሁት like አድርጉ።